ሰላም ብያለሁ ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው የ YouTube ቻናሌ የተለያዩ የኢኮኖሚክስ ትምህርቶችንና ወቅታዊ በተለይ ከኢትዮጵያ ኢኮኖሚ ጋር የሚገናኙ ጉዳዮችን እየዳሰስኩኝ እንደሆነ ይታወቃል። እንግዲህ ዛሬም ደግሞ በባንኮች በኢንቨስትመንት ዘርፎች ላይ እንዳይሰማሩ ተጥሎ የነበረው ገደብ ተነሳ በሚል አርዕስት መጥቻለሁ ማለት ነው። እንግዲህ የኢትዮጵያ ብሔራዊ ባንክ አዲስ directive አውጥቷል። ስለዚህ ባንኮች በኢንቨስትመንት ዘርፎች ላይ እንዳይሳተፉ ተደርጎ የነበረው ገደብ 2009 የወጣው ማለት ነው revise ተደርጓል። አዲስ directive ወጥቷል። እሱን የምናይ ነው የሚሆነው። አብራችሁኝ ቆዩ። እንግዲህ የኢትዮጵያ ብሔራዊ ባንክ ያው ከቅርብ ጊዜ ወዲህ በጣም የተለያዩ ፖሊሲዎችን እያወጣ ነው ያለው። ወደ monetary policy ም እየመጣ ነው ያለው የኢትዮጵያ ብሔራዊ ባንክ። የ capital market ም እየከፈተ ነው። የውጭ ባንኮችም ወደ ሀገር ውስጥ የ banking business እንዲገቡ በር እየከፈተ ነው ያለው እና የኢትዮጵያ ብሔራዊ ባንክ ከዚህ ጋር ተያይዞ በየጊዜው የተለያዩ directive ኦችን እያወጣ ነው እና ትላንትናም ወይ ደግሞ ሐምሌ 12ም አዲስ directive ይዞ መጥቷል ማለት ነው። ይሄ directive እንግዲህ አዲስ አይደለም፣ ከዚህ በፊት የነበረን directive ነው ማለት ነው ያሻሻለው። 2009 ላይ የወጣ directive ነበረ። እንግዲህ 2009 ላይ ባንኮች ወደ non bank ላይ እና ወደ ኢንሹራንስ አካባቢ ላይ የነበራቸውን ኢንቨስትመንት የሚገድብ የነበረ directive ነበረ። ይሄ በነጮቹ አቆጣጠር ወይ በፈረንጆቹ አቆጣጠር 2017 የወጣ directive ነው ማለት ነው። ስለዚህ አሁን እሱ directive በ July 19 ወይ ደግሞ ሰኔ ሐምሌ 12 በወጣው በአዲሱ directive ተተክቷል ማለት ነው። እንግዲህ እዚህ directive ላይ ብዙ ነገሮች ተነስተዋል። Directive የሰጠው ስም ምንድነው? Licensing and supervising of banking businesses limitations on investment of the banking directives SSB 9224 በሚል ነው ማለት ነው የወጣው። እንግዲህ እኔ ጠቅለል ባለ መንገድ ለመግለጽ ያህል ባንኮች በኢንቨስትመንት ዘርፎች ላይ እንዳይሰማሩ ተጥሎ የነበረው ገደብ ተነሳ በሚል አርዕስት ይዤ መጥቻለሁ ማለት ነው። ሙሉ ለሙሉ አይደለም የተነሳው፣ ግን ሙሉ ለሙሉ ተገድበው የነበሩት በተወሰነ limitation አሁን ተለቀዋል እና እነሱን የምናያቸው ነው የሚሆነው ማለት ነው። So የመጀመሪያው እንግዲህ ምንድን ነው? የ commercial bank የምንላቸው ኢትዮጵያ ውስጥ ያሉ ወደ 32 የሚጠጉ commercial ወይ ደግሞ የንግድ ባንኮች ማለት ነው። ማንኛውም አይነት የንግድ ባንክ፣ ብዙ ጊዜ የንግድ ባንክ ሲባል ሰዎች ወደ አይምሯቸው የመጣው የኢትዮጵያ ንግድ ባንክ ነው። ነገር ግን እዚህ ጋር የኢትዮጵያ ንግድ ባንክ ማለታችን ሳይሆን የንግድ ባንኮች፣ ማንኛውም አይነት የንግድ ባንክ ኦሮሚያ ሊሆን ይችላል፣ ግሎባል ሊሆን ይችላል፣ እናት ባንክ ሊሆን ይችላል፣ አቢሲኒያ ሊሆን ይችላል። ሁሉም የንግድ ባንኮች ናቸው። ሁለት ባንኮች ናቸው ኢትዮጵያ ውስጥ ያሉት። አንደኛው የንግድ ባንክ የምንለው ነው commercial ባንኮች። ሁለተኛው ደግሞ national bank የምንለው ወይ ደግሞ ብሔራዊ ባንክ ወይ ደግሞ የባንኮች ባንክ የምንለው ብሔራዊ ባንክ ነው ያለው ማለት ነው። ስለዚህ የንግድ ባንኮች ወይ ደግሞ commercial ባንኮች የኢንሹራንስ company ዎችን እስከ 5% ድረስ share እንዲገዙ የሚፈቅደው ነው ማለት ነው። የመጀመሪያው በ4.1 ላይ የተቀመጠው የንግድ ባንኮች ወይ ደግሞ commercial ባንኮች የኢንሹራንስ company ዎችን የ company ዎቹን እስከ 5% ድረስ የሚደርስ share እንዲገዙ ፈቅዶላቸዋል ማለት ነው አዲሱ directive። ነገር ግን የንግድ ባንኮቹ የራሳቸው ኢንሹራንስ እንዲኖራቸው አይፈቅድም። ራሳቸው የኢንሹራንስ company ላይ ሙሉ ለሙሉ 100% engage እንዲያደርጉ አይፈቅድላቸውም። ነገር ግን እስከ 5% ድረስ የኢንሹራንስ company ዎቹን share መግዛት እንዲችሉ ፈቅዶላቸዋል ማለት ነው። ስለዚህ ኢንሹራንስ company ዎች ላይ invest ማድረግ ይችላሉ ማለት ነው ከአሁን በኋላ የ commercial ባንኮች። ሁለተኛው የ commercial ባንኮች እስከ 100% ድረስ የ capital market service provider ላይ equity share እንዲኖራቸው ይፈቅድላቸዋል። ይሄ ማለት ያው ብዙ ጊዜ capital service provider የሚሆኑት ኢንቨስትመንት ባንኮች ናቸው። ስለዚህ ኢንቨስትመንት ባንክ እንዲከፍቱ ይፈቅድላቸዋል ማለት ነው። አሁን እዚህ ጋር ምናልባት confuse እንዳትሆኑ ተመልካቾቼ፣ በተለይ ደግሞ ከኢኮኖሚክስ ራቅ ያላችሁ ካላችሁ commercial bank እና ኢንቨስትመንት ባንክ የተለያዩ ናቸው። Commercial ባንኮች በዋናነት ምንድን ነው የሚያደርጉት? ከሰዎች በ saving አማካኝነት ብር ይሰበስባሉ። ብድር ለሚፈልጉ ሰዎች ደግሞ saving ላይ ካለው interest rate በበለጠ interest rate ያበድሩና ከዛ ነው ትርፍ የሚያገኙት ማለት ነው። በ interest ልዩነቱ ሰዎች ሲያስቀምጡ ከሚሰጣቸው ወለድና ሰዎች ሲበደሩ ደግሞ ከሚከፍሉት ወለድ መካከል ያለው ልዩነት ነው በዋናነት ትርፋቸው። ሌሎች service charge የሚያገኙት ትርፍም አለ። ኢንቨስትመንት ባንክ የምንላቸው ለሁሉም ሰው አይደለም አገልግሎት የሚሰጡት። ኢንቨስትመንት ባንክ የሚባሉት በዋናነት ለትልልቅ company ዎች፣ አዲስ ለሚጀምሩ company ዎች፣ ነገር ግን ካፒታል የሌላቸውና በካፒታል ገበያ stock ወይ ደግሞ equity ሸጠው ማግኘት ለሚፈልጉ company ዎች፣ ለትልልቅ ባለ ሀብቶች፣ ለመንግስት፣ ለእነዚህ ነው አገልግሎት የሚሰጡት። በዋናነት አገልግሎታቸውም የማማከር አገልግሎት፣ Capital market ኡ ላይ የመሸጥ የመግዛት አገልግሎት እነዚህ እነዚህ ነው የሚሰጡት ማለት ነው። ስለዚህ ይሄንን 100% share እንዲኖራቸው ፈቅዶላቸዋል። ስለዚህ ወደ ኢንቨስትመንት ባንክም ይገባሉ ማለት ነው commercial ባንኮች። ነገር ግን ወደ ኢንቨስትመንት ባንክ ይገባሉ ስንል ይሄ directive አንድ ያስቀመጠው ነገር አለ፣ exception አለ። Credit rating agency ላይ ግን share አይኖራቸውም። Credit rating agency ማለት እንግዲህ የካፒታል አገልግሎት ሰጪ ስራዎችን የሚሰራ ሆኖ ነገር ግን የተቋማትን የብድር ቁመና ደረጃ ሰጪ የሆኑት ላይ አይገባም ማለት ነው። የተቋማት የብድር ቁመና ሰጪ ወይ ደግሞ የተቋማት የብድር ቁመናን የሚያረጋግጡ የ capital service provider የሆኑ company ዎች ላይ ግን share አይኖራቸውም ማለት ነው። ምክንያቱም የባንኮቹ የራሳቸው የብድር ቁመናቸው የሚገመገመው በእነዚህ credit rating agency ስለሆነ ራሳቸው አገልግሎት ሰጪ ራሳቸው ደግሞ ተጠቃሚ ከሆኑ conflict of interest እንዳያመጣ exception ተቀምጧል። Of course investment bank ለ share 100% ሊኖራቸው ይችላል። ነገር ግን credit rating agency ላይ ግን ደግሞ እንዲኖራቸው አልተፈቀደላቸውም ማለት ነው። በዚህ መንገድ ደግሞ ይገድባቸዋል። ስለዚህ ኢንቨስትመንት ባንክ ላይ ግን share መኖሩ የራሱ የሆነ ጥቅም አለው። በተለይ ደግሞ ለካፒታል ገበያ ከፍተኛ የሆነ ጥቅም አለው። ይህንኑ ዶክተር ብሩክ ይህንኑ ሲያብራሩ ነበረ። ሰሞኑን የኢትዮጵያ Economic Association ያዘጋጀው ፕሮግራም ላይ ዶክተር ብሩክ ተገኝተው የካፒታል ገበያ ያው already አሁን በደንብ እየተጀመረ ነው ያለው። ስለዚህ ለዚህ ደግሞ ኢንቨስትመንት ባንኮች የግድ ያስፈልጋሉ። የሚያማክሩ፣ ፕላን የሚሰሩ፣ manage የሚያደርጉ፣ risk ን የሚያጠኑ የኢንቨስትመንት ባንኮች ያስፈልጋሉ እና ብሔራዊ ባንክ ደግሞ ለ commercial ባንኮች ኢንቨስትመንት ባንክ እንዲከፍቱ ፍቃድ መስጠቱ ከፍተኛ የሆነ ጥቅም እንዳለው እንዲሁ ሲያብራሩ ነበር። ነገር ግን ቅድም እንዳልኩት ይሄ credit rating agency ላይ ግን አይሳተፉም። ራሳቸው ተጠቃሚ ስለሆኑ conflict of interest ሊያመጣ ስለሚችል ማለት ነው። ሌላው እዚህ directive ላይ የተቀመጠው ምንድን ነው? Commercial ባንኮች non banking business ላይ እስከ 10% ድረስ equity share hold ማድረግ ይችላሉ። እስከ 10% ድረስ invest ማድረግ ይችላሉ ማለት ነው፣ non banking business ላይ ማለት ነው። ነገር ግን እዚህ ጋር የተቀመጠው ምንድን ነው? ብዙ non banking business ላይ invest ሊያደርጉ ይችላሉ። ነገር ግን invest የሚያደርጉት ከአጠቃላይ የባንኮቹ ካፒታል ከ15% በላይ ግን መብለጥ የለበትም። ምክንያቱም ባንኮቹ ዋና የሚሰሩት ስራ አላቸው። ከዛ ላይ የሚያገኙትን ብር ነው ወደዚህ አምጥተው invest የሚያደርጉትና በኋላ ላይ የ liquidity problem እንዳይመጣ፣ ወደ bank run ችግር እንዳይመጣ ብሔራዊ ባንክ ገድቦታል ማለት ነው። ስለዚህ non bank business ላይ invest ማድረግ ይችላሉ። ነገር ግን invest የሚያደርጉት ከአጠቃላይ የባንኮቹ ካፒታል፣ የባንኩ ካፒታል ወይ ደግሞ የ commercial ባንኩ ካፒታል ከ15% በላይ እንዳይሆን ደግሞ ይገድባቸዋል ማለት ነው። ስለዚህ ይህንን ገደብ አስቀምጦባቸዋል። ሌላኛው ምንድን ነው? ባንኮች real estate business ላይም invest እንዲያደርጉ National Bank ፈቅዶላቸዋል። ነገር ግን real estate investment ላይ invest የሚያደርጉት እስከ 10% ብቻ ነው ማለት ነው። ከዛ በላይ invest እንዲያደርጉ አልተፈቀደላቸውም። So ከዛ በላይ invest ማድረግ የሚፈልጉ ከሆነ የግድ ብሔራዊ ባንክን አስቀድመው ማሳወቅና in advance approval ማግኘት አለባቸው። ብሔራዊ ባንክ ምናልባት በጣም አንገብጋቢነቱን አስፈላጊነቱን አይቶ የቤት ችግርን ከመፍታት አንጻር ሊሆን ይችላል፣ አገሪቷ ውስጥ ካለው የ monetary policy አሁን የተከተለ ካለው ሊሆን ይችላል፣ ከ inflation አንጻር ሊሆን ይችላል። የተለያዩ ነገሮችን ከግምት ውስጥ አስገብቶ ሊፈቅድላቸውም ላይፈቅድላቸውም ይችላል። ግን እስከ 10% ድረስ ግን real estate investment ላይ እንደዚሁ invest ማድረግ ይችላሉ ማለት ነው። ከ10% በላይ ግን ከሆነ የግድ የብሔራዊ ባንክን ይሁንታ ማግኘት ይኖርባቸዋል ማለት ነው። ስለዚህ ሰብሰብ ስናደርገው አዲሱ መመሪያ እንግዲህ ለበርካታ ጊዜ ዝግ ሆኖ የነበረውን፣ ማለትም ከ2009 ጀምሮ ዝግ ሆኖ የነበረውን ስራዎች ለባንኮች ክፍት ያደረገ ነው ማለት ነው። ስለዚህ ባንኮች እነዚህ ነገሮች በመጠቀም አሁን እያሳዩ ካለው በላይ ትርፍ ደግሞ ማምጣት ይችላሉ ተብሎ ይጠበቃል ማለት ነው። ስለዚህ ቻናሉ Economics and Mathematics by ሀብታሙ ነው። እንግዲህ እዚህ ቻናል ላይ የተለያዩ ኢኮኖሚ ነክ ነገሮችን upload እናደርጋለን። እናንተም ደግሞ subscribe፣ like፣ share በማድረግ እንድታግዙኝ እጠይቃችኋለሁ። በቀጣይ ደግሞ ተከታታይ ቪዲዮዎችን እለቅላችኋለሁ። አንደኛው የተለያዩ ኢትዮጵያ ውስጥ ያሉ commercial ባንኮች ከፍተኛ የሆነ ትርፍ እያገኙ እንደሆነ እየተናገሩ ነው። የኢትዮጵያ ንግድ ባንክን ማንሳት እንችላለን። አዋሽ ባንክን፣ ዳሽን ባንክን፣ ግሎባል ባንክን። ስለዚህ እነሱን በኢትዮጵያ ንግድ ባንኮች ላይ ያለውን ትርፍ እንዲሁም ደግሞ የኢትዮጵያ የልማት ተቋማትም እንዲሁ ትርፎቻቸውን የተናገሩ ነው። ለምሳሌ ቴሌ በቅርቡ አወጥቷል። እሱን ሰብሰብ ያደረገ አንድ ቪዲዮ የምሰራላችሁ ነው የሚሆነው። ከዚህ በተጨማሪ ቪዲዮ ሰራበታለሁ እያልኩኝ ግን ደግሞ ሳልሰራበት የቆየሁት አንድ ብሔራዊ ባንክ ያወጣው ነገር አለ። እሱ ምንድን ነው? የብሔራዊ ባንክ የወርቅ ግብይት ላይ በጣም ከፍተኛ የሆነ black market እያስቸገረው እንደሆነና እሱን ለማስተካከል ከዓለም የወርቅ ገበያ በእለቱ ካለው የዓለም ወርቅ ገበያ እስከ 72% ጨምሮ እየገዛ እንደሆነ የሚያሳይም አንድ directive አውጥቷል እና እሱ ላይም ዘርዘር ያለ ነገር ይዤላችሁ መጣ ነው የሚሆነው። እንግዲህ የተወሰነች ደቂቃ ማይፈጅባችሁ ከሆነ subscribe ማድረግና share ማድረግ እንዳይረሳ። በጣም አመሰግናለሁ።